ሰላም፣ እንዴት ናችሁ? ውድ የሰፈሬ ሚዲያ ቤተሰቦች፣ በሀገራችን ሁለት ሰዎች ከኮሮና ቫይረስ ማገገማቸውንና የአማራ ክልል ስላስተላለፈው አዲስ እገዳ ይዘንላችሁ ቀርበናል። እስከ ቪዲዮአችን መጨረሻ አብራችሁን ቆዩ። በሀገራችን ውስጥ በኮሮና ቫይረስ መያዛቸው ከተረጋገጡ 21 ሰዎች መካከል ሁለቱ ሙሉ ለሙሉ ከበሽታው መዳናቸው ተገልጿል። ወረርሽኙ በሀገራችን ውስጥ መከሰቱ ታውቆ ይፋ ከተደረገ በኋላ በነበሩት ሁለት ተከታታይ ሳምንታት ውስጥ በህመሙ የተጠቁ ሰዎች ቁጥር 21 መድረሱን የጤና ጥበቃ ሚኒስቴር አስታውቋል። ከነዚህ ውስጥ ሁለት ሰዎች የሚሰጣቸውን የሕክምና በአግባቡ ተከታትለው ከበሽታው ሙሉ ለሙሉ የዳኑ መሆኑንም ገልጿል። በአሁኑ ሰዓትም ለጥንቃቄ ሲባል በለይቶ ማቆያ ውስጥ ክትትል እየተደረገላቸው እንደሚገኝ የጤና ጥበቃ ሚኒስቴሯ ዶክተር ሊያ ታደሰ ጠቅሰዋል። በኤካ ኮተቤ ሆስፒታል የኮቪድ-19 ሕክምናን ለይቶ ማቆያ ማዕከል የሚሰሩ የሕክምና ባለሙያዎች በበኩላቸው በኢትዮጵያ ውስጥ የመጀመሪያው በቫይረሱ የተያዘ ሰው ከታወቀ ጊዜ ጀምሮ እረፍት የለሽ ሳምንታት ማሳለፋቸውን ሐኪሞቹ በፌስቡክ ገጻቸው ላይ አስፍረዋል። ቢያንስ ሁለት ሰዎች ተሽሏቸው ማየታቸው ደግሞ ተስፋ እንደሰጣቸውና ይህም ከምንም ጊዜ በላይ የበለጠ ጠንክረው ለመስራት እንዳነሳሳቸው ገልጸዋል። የጤና ጥበቃ ሚኒስቴር ባወጣው መግለጫ ላይ እንደሚያመለክተው በአሁኑ ጊዜ ቫይረሱ ለተገኘባቸው ሰዎች በተዘጋጀው የለይቶ ሕክምና መስጫ ማዕከል ውስጥ 17 ህሙማን ሲኖሩ አንድ ታማሚ በጽኑ ህሙማን ክፍል ውስጥ ክትትል እየተደረገለት እንደሚገኝ ገልጸዋል። እስካሁንም በሚመለከተው አካል በበሽታው መያዛቸው ተረጋግጦ ኢትዮጵያ ውስጥ ከተመዘገቡ የኮቪድ-19 ወረርሽኝ ህሙማን መካከል 14 ኢትዮጵያውያን፣ አራት ጃፓናውያን፣ አንድ እንግሊዛዊት፣ አንድ ኦስትሪያዊትና አንድ ሞሪሼሳዊ እንደሆኑ ተገልጿል። ስለዚህም በኢትዮጵያ ውስጥ በሽታው እንደተገኘባቸው የተገለጹ ሰዎች አጠቃላይ ቁጥር 21 ቢሆንም በአሁኑ ጊዜ በሀገሪቱ ውስጥ የሚገኙ በቫይረሱ የተጠቁ ሰዎች ቁጥር 17 ብቻ ነው። እስካሁን ቫይረሱ ከተገኘባቸው ሰዎች መካከል አንድ ሰው ብቻ በጽኑ የታመመ ቢሆንም በበሽታው ምንም የሞተ ሰው እንደሌለ የጤና ጥበቃ ሚኒስቴር አስታውቋል። በተለያዩ የ social media ገጾች ላይ በኢትዮጵያ ውስጥ የሞተ ሰው አለ ተብሎ የሚነገረውም የሐሰት ወሬ እንደሆነ የጤና ጥበቃ ሚኒስቴሯ ዶክተር ሊያ ታደሰ ጠቅሰዋል። በበሽታው ከተጠቁት ሰዎች መካከል ሶስቱ የአንድ የቤተሰብ አባላት ናቸው። ሁለቱ በትናንትናው ዕለት በበሽታው መያዛቸው የተገለጹ የአንድ ቤተሰብ አባላት የሆኑ የ14 እና የ48 ዓመት ዕድሜ ያላቸው የአዳማ ከተማ ነዋሪዎች ናቸው። እነዚህ ሁለት ታማሚዎች ባሳለፍነው አርብ በሽታው እንደተገኘበት ከተገለጸው የ61 ዓመት ግለሰብ ጋር ንክኪ የነበራቸውና የቤተሰብ አባል እንደሆኑም ማረጋገጥ ተችሏል። ይህንም ተከትሎ ትናንት በአዳማ ከተማ ምንም አይነት እንቅስቃሴ እንዳይደረግ መወሰኑ የሚታወስ ነው። ከዚህ በተጨማሪ የአማራ ክልልም በተጨማሪ አዲስ እገዳ ወጥቷል። እገዳውም ከዛሬ ጀምሮ ወደ አማራ ክልል የሚገባ የሕዝብ ማመላለሻ ተሽከርካሪ እንደማይኖር የክልሉ መንግስት አስታውቋል። ከሀገሪቱ ከየትኛውም አቅጣጫ ወደ አማራ ክልል የሚገቡ ማንኛውም አይነት የህዝብ ማጓጓዣ ተሽከርካሪዎች ከመጋቢት 20 2012 ዓ.ም ከእኩለ ሌሊት 6 ሰዓት ጀምሮ ወደ ክልሉ መግባት የማይችሉ መሆኑን የአማራ ክልል መንግስት የኮሮና ወረርሽኝን መከላከል ኮማንድ ፖስት አስታውቋል። ነገር ግን ከዩኒቨርሲቲ ወደ ቤተሰቦቻቸው እየመጡ የሚገኙ የአማራ ክልል ተወላጅ ተማሪዎች ግን በልዩ ሁኔታ የሚገቡ መሆኑን ኮማንድ ፖስቱ ለአማራ ብዙኃን መገናኛ የገለጸ ሲሆን ይህን ውሳኔ ተግባራዊ እንዲሆንም ለጸጥታ አስከባሪዎች ትዕዛዝ መሰጠቱ ተገልጿል። ውድ የቻናላችን ቤተሰቦች፣ ለዛሬ ይዘንላችሁ የመጣነው አዲስ መረጃ ይህን ይመስል ነበረ። እስከ ቪዲዮአችን መጨረሻ አብራችሁን ስለቆያችሁ እናመሰግናለን። በቀጣይ ቪዲዮአችን እስከምንገናኝ ሰላም ቆዩን። ቻው።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉልን።